በ mixed martial art ወይም በ MMA competition ውስጥ በርካታ fighter ኦች ቢኖሩም ይሁን እንጂ ከፍተኛ ለውጥን ያመጡት ጥቂቶቹ ናቸው። እነዚህ fighter ኦች ማሸነፍ ብቻ ሳይሆን የበላይነትንም አግኝተዋል። በሚሊዮን የሚቆጠሩ ሰዎችን አነሳስተዋል። በርካታ ሪኮርዶችንም ሰብረዋል። እንዲሁም በ MMA ታሪክ ውስጥ ሁሌም ስማቸው ከፍ ብለው የተወደሱ ይኖራሉ። ዛሬ የምንጊዜውም 10 ታላላቅ የ MMA fighter ኦችን የምናይ ይሆናል። ደረጃውንም የሰጠንባቸው መስፈርቶችም ባላቸው ችሎታ፣ ታላቅነት፣ ለ MMA competition ባደረጉት አስተዋጽኦ እንዲሁም ደግሞ ለእኛ ለታዳሚዎቹ በሰጡን የማይረሱ ጊዜያት ላይ የተመረኮዘ መሆኑን ከወዲሁ ልናሳውቃችሁ እንወዳለን። 10ኛ፣ ካቢብ አብዱልማንፖቪች። The Eagle በሚባል ቅጥያ ስሙ የሚታወቀው ይህ ሰው እንደ አውሮፓያኖች አቆጣጠር መስከረም 20 1988 በራሻ ውስጥ ሲሆን የተወለደው፣ በ MMA ሪከርዱም 29 ግጥሚያዎችን በማሸነፉ እንዲሁም ደግሞ ምንም አይነት ሽንፈት ባለማስተናገዱ በ MMA ታሪክ ውስጥ ታላቅ ሰው ሆኖ ተቀምጧል። ዘጠነኛ፣ ቢጄ ፔን። ቢጄ ፔን እንደ አውሮፓያኖች አቆጣጠር ታህሳስ 13 1978 ሲሆን የተወለደው፣ አጠቃላይ በ MMA ሪከርዱም 16 ግጥሚያዎችን በማሸነፉና 14ቱን በመሸነፍ አጠናቋል። ቢጄ ፔን እንዲሁም fearless fighter ከሚባሉት ዋነኛው ሰው ነው። በ MMA ህይወቱ መገባደጃ ላይ በርካታ ሽንፈት ቢገጥመውም እንደ አዲስ ራሱን አዘጋጅቶ ለመነሳት የሚያደርገውን ጥረት በርካታ ሰዎች ያደንቁለታል። ስምንተኛ፣ ሮይስ ግሬሲ። እንደ አውሮፓያኖች አቆጣጠር ታህሳስ 12 1966 ሲሆን የተወለደው፣ በ MMA ሪከርዱም 20 ግጥሚያዎችን ሲያደርግ 15ቱን በማሸነፍና ሁለቱን በመሸነፍ እንዲሁም ደግሞ ሶስቱን አቻ በመውጣት አጠናቋል ማለት ነው። ሮይስ ግሬሲ በ MMA ውስጥ የምንጊዜውም ተጽዕኖ ፈጣሪ ከሆኑ ሰዎች ውስጥ ዋነኛው ነው። ምክንያቱም ከዚህ ቀደም በ MMA competition ውስጥ ታይቶ የማይታወቅ ቴክኒክን ይዞ በመምጣቱ ነው። ሰባተኛ፣ ቻርልስ ዴቪድ። እንደ አውሮፓያኖች አቆጣጠር ታህሳስ 17 1969 ሲሆን የተወለደው፣ በ MMA ሪከርዱ 30 ግጥሚያዎችን ሲያደርግ 21ዱን በማሸነፍ እንዲሁም ደግሞ ዘጠኙን በመሸነፍ አጠናቋል ማለት ነው። ስድስተኛ፣ ማት ሂውዝ። እንደ አውሮፓያኖች አቆጣጠር ጥቅምት 13 1973 ሲሆን የተወለደው፣ በ MMA ሪከርዱ 54 ግጥሚያዎችን ሲያደርግ 45ቱን በማሸነፍና እንዲሁም ደግሞ ዘጠኙን በመሸነፍ አጠናቋል። በተጨማሪም ብዙ ተንታኞችና በርካታ የመገናኛ ብዙሃኑ እንደሚሉት ማት ሂውዝ ከዛሬ ከታዩ ታላላቅ የ welterweight fighter ኦች ቀዳሚው እንደሆነ ይነገርለታል። አምስተኛ፣ ጆን ጆንስ። እንደ አውሮፓያኖች አቆጣጠር ሐምሌ 19 1987 ሲሆን የተወለደው፣ በ MMA ሪከርዱም 29 ግጥሚያዎችን ሲያደርግ 28ቱን በማሸነፍና አንዱን በመሸነፍ አጠናቋል። ጆን ጆንስ በ MMA ታሪክ ውስጥ ከነበሩት የ MMA ታላላቅ fighter ኦች አንዱ ነው። አራተኛ፣ ራንዲ ኮቸር። እንደ አውሮፓያኖች አቆጣጠር ሰኔ 22 1963 ሲሆን የተወለደው፣ በ MMA ሪከርዱም 30 ግጥሚያዎችን ሲያደርግ 19ኙን በመሸነፍና 11ዱን በማሸነፍ አጠናቋል። ራንዲ ኮቸር በሁለት የተለያዩ የክብደት ምድቦች ውስጥ የ UFC አሸናፊ ለመሆን የበቃው የመጀመሪያው fighter ነው። በተጨማሪም ለ MMA ከፍተኛ አስተዋጽኦ አድርጓል። ባለው እውቅናና በራሱ ጥረት ተጠቅሞ የ MMA ን competition በብዙሃኑ ዘንድ እንዲወደድ አድርጓል። ሶስተኛ፣ ጆርጅ ፒየር። እንደ አውሮፓውያኖች አቆጣጠር ግንቦት 19 1981 ሲሆን የተወለደው፣ በ MMA ሪከርዱም 28 ግጥሚያዎችን ሲያደርግ 26ቱን በማሸነፍና ሁለቱን በመሸነፍ አጠናቋል። ጆርጅ ፒየር ከ MMA competition ውጭ በታላላቅ ፊልሞች ውስጥ ተሳትፎ በመስራት ይታወቃል። ከሰራቸው ታላላቅ ፊልሞች መካከልም በካፒቴን አሜሪካ Vengeance 2016፣ The Winter Soldier 2014፣ Carters 2017 እና King of Killers 2023 ፊልሞች ላይ ተሳትፎ ሰርቷል ማለት ነው። ሁለተኛ፣ ኤንደርሰን ሲልቫ። እንደ አውሮፓያኖች አቆጣጠር ሚያዝያ 14 1975 ሲሆን የተወለደው፣ በ MMA ሪከርዱም 45 ግጥሚያዎችን ሲያደርግ 34ቱን በማሸነፍና 11ዱን በመሸነፍ አጠናቋል። ሲልቫ በ MMA ታሪክ ውስጥ ካሉ ታላላቅ fighter ኦች አንዱ ነው። እንዲሁም ደግሞ በርካታ ወደ MMA competition የሚገቡ አዳዲስ fighter ኦችን በማነሳሳት ይታወቃል። አንደኛ፣ ፌዶር ኤሜሊያንኮ። እንደ አውሮፓያኖች አቆጣጠር መስከረም 28 1976 ሲሆን የተወለደው፣ በ MMA ሪከርዱም 47 ግጥሚያዎችን ሲያደርግ 40ውን በማሸነፍና ሰባቱን በመሸነፍ አጠናቋል። በ MMA ታሪክ ውስጥ ከታላላቅ የከባድ ክብደት fighter ኦች አንዱ ሲሆን ከ2000 እስከ 2010 ባሉ ዘመናትም ሪከርዱን ማንም ሳይነካበት በመቆየቱ በ MMA ታሪክ ውስጥ ታላቅ ድልን ተቀዳጅተዋል። የዛሬው ቪዲዮ ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን።